አድማጮች፣ ይህ ራዲዮ ዲሞክራሲያ ነው። ለዛሬ ይዘንላችሁ የቀረብነው ወቅታዊ የሀገራችን ጉዳይን አስመልክቶ ህወሓት ኢህአዴግ በሚንገዳገድበት በአሁኑ ሰዓት የተቃዋሚ ድርጅቶች ምን እያደረጉ ነው? ከህወሓትስ በኋላ ምን ታስቧል? ይህንና መሰል ጥያቄዎቹን ባልደረባዬ መስፍን ከኢያፓ አንድነት አመራር ከአቶ ለይኩን ጋር ያደረገውን ቃለ መጠይቅ እነሆ ይዘን ቀርበናል።
አቶ ለይኩን፣ በቅድሚያ በአድማጮቻችን ስም ይህንን ቃለ ምልልስ ለማድረግ ፈቃደኛ በመሆኑ በአድማጮቻችን እና በባልደረቦቼ ስም እያመሰገንኩ ወደ ቃለ መጠይቁ እገባለሁ።
እኔም በጣም አመሰግናለሁ።
አቶ ተሾመ፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ አንድነት በአሁኑ ሰዓት በኢትዮጵያ ውስጥ ያለውን የፖለቲካ ሁኔታ እንዴት ይመለከተዋል? የኃይል አሰላለፉስ እንዴት ነው? በእርስዎም ሆነ በድርጅቶ እይታ ስለ ተጨባጭ ሁኔታ ዘርዘር ባለ መልክ አስተያየት ቢሰጡን። ይህንን ጥያቄ ለመጠየቅና እርስዎንም ወደዚህ መጥተው ማብራሪያ ሊሰጡን የፈለግበት ምክንያት ብዙ የፖለቲካ ታዛቢዎችና ተንታኞች ኢትዮጵያ በአሁኑ ሰዓት መስቀለኛ መንገድ ላይ ትገኛለች፣ የፖለቲካ ቀውሱ እየተባባሰ የህዝብ መነሳሳቱን በአገሪቱ ሁሉ ክፍሎች እየታየ አገዛዙም ውስጥ አንዳንድ የአንድነት መጥፋት ሁኔታዎች ይታያሉ ስለሚሉ በዛ ላይ ለአድማጮቻችን አስተያየት እንዲሰጡን በማሰብ ነው።
አመሰግናለሁ ስለ እድሉ። ሬዲዮን ዲሞክራሲያን በዚህ አጋጣሚ በጣም አመሰግናለሁ። ኢህአፓ አንድነት ምክር ቤት ስም እንግዲህ ያው እንደተገለጸው ሀገራችን አሁን ያለችበት ሁኔታ አደጋ ላይ ናት። በጣም ብዙ ምስቅልቅል የሆኑ ሁኔታዎች እየተፈጠሩ ነው። ማንኛውም ሰው እንደሚከታተለው በተለይ በእኛ በኩል ደግሞ ቀደም ብለንም ቢሆን የዚህን የብሔር ስርዓትን በብሔር ተኮር የመጣውን ስርዓት አደገኝነት በሚመለከት ገና ከእንቅስቃሴው የብሔር እንቅስቃሴ በተጀመረበት ወቅት አስቸጋሪ እንደሆነ፣ ሀገሪቱን አደጋ ሊጥል እንደሚችል፣ ለዚህ መፍትሄው ደግሞ በኢትዮጵያ ውስጥ ዲሞክራሲያዊ ስርዓትን መገንባትና በእኩልነት ላይ የተመሰረተ አገር ከገነባን ችግሮችን እንፈታለን። ስለዚህ በኢትዮጵያ ውስጥ ባለው ዴሞክራሲያዊ ስርዓት የማንኛውም ብሔር ብሔረሰቦች መብት መጠበቅ ይችላል። ቋንቋቸው በራሳቸው ቋንቋ በራሳቸው ባህል የመጠቀም የማደግም ስርዓቶች ሁሉ በዚህ ጉዳይ ሊፈጸሙ ይችላሉ። ግን የብሔር ተኮር የሆነን ideology እንደ ዋነኛ የትግል መሳሪያ አድርጎ መነሳት በዚያ የትግል ዘመን በ60ዎቹ የትግል ዘመን አደገኛ ነው። ከዚያ በኋላ ደግሞ እንደ ስርዓት ከተተከለ የሚያመጣው ችግር ውስብስብ መሆኑን ቀድመን ለማሳየት ሞክረናል። ያልናቸው ነገሮች አሁን አንድ በአንድ እየተፈጸሙ ነው ያለው። አሁን ብንወስድ ለምሳሌ ህዝባዊ ወያኔ ሓርነት ትግራይ አነሳሱ ጸረ አማራ ትግል ነው እና የአማራ ለማኝን እንኳን እንደ ጨቋኝ አድርጎ የሳለባቸው ሁኔታዎችን የምናይበት ጊዜ ነው። ስለዚህ የብሔር እንቅስቃሴዎች መሰረታቸው የጥላቻ እንቅስቃሴ ነው። አንዱን ጠላት አድርጎ መነሳት አለባቸው። አንድ ብሔር ተጨቆንኩ ሲል ስርዓትን አይደለም usually የሚያወግዙት አንዱን ብሔር ነው ተከሳሽ አድርገው የሚነሱት። ምክንያቱም የስርዓት ችግር ነው ብሎ የሚያምኑ ከሆነ ስርዓት ለመለወጥ ነበር የሚታገሉት። ግን የብሔር ተኮር ድርጅቶች ብዙ ጊዜ የሚነሱበት ነገር ሌላኛ ጠላት፣ አንድ ሌላ ብሔር ጠላት አለ ማለት ነው። እና አሁን የተፈጠረው የብሔር ስርዓት ውስብስብ ሁኔታ ይሄን ነው የሚያመጣቸው። በዚህ ምክንያት ስልጣን ላይ የወጣው ብሔር ጥላቻ ቋጥሮ በነበረው ቂም ይዞ በነበረው ብሔር ላይ እርምጃዎችን እየወሰደ የሚያጠፋውን ነገር እያጠፋ ለራሱ ደግሞ ለመኖር ሲል ደግሞ ሌሎችም እያጋጨ የሚሄድባቸው ሁኔታዎች ይፈጠራሉ ማለት ነው። በቀጥታ በኢትዮጵያ ውስጥ የምናየው ሁኔታ ይሄ ነው። ወያኔ ስልጣን ያዘ፣ አማራ የሚለውን እንደ ጠላት ያየውን በሙሉ የ displace እያደረገ እየጨፈጨፈ genocide እየፈጸመ የሚፈልጋቸውን ለም ቦታዎች ሁሉ እየወሰደ ሌሎችንም ደግሞ እንደዚሁ እያጋጨ የሚቀጥልበት ሁኔታ ብናየው ጎንደር ውስጥ ያየነው ነገር ይሄ ነው። ወሎ ውስጥ የምናያቸው ነገሮች እነዚህ ናቸው። ወልቃይት ጠገዴ የሚባሉት እንትኖች ምንም አይነት ግንኙነት የሌላቸው ናቸው ከትግራይ ጋር። ከዚህ በፊት በነበሩ ስርዓቶች እስካሁን ድረስ በተደረጉት ጥናቶች አንድ የሚያረጋግጥ ነገር የለም የትግራይ አካል ሆና ስለመኖሯ። እና አካሉ ደግሞ የትግራይ ህዝብ ከሆነ፣ ወልቃይት ትግሬ ከሆነ፣ ጠገዴ ትግሬ ከሆነ ያን ህዝቡን ለምን displace ያደርገዋል? ለምን ይገለዋል? ለምን ይረሽነዋል? ለምን ይጨፈጭፈዋል? እነዚህ displace እያደረጉ እየጨፈጨፉ የሚያባሩትን እያባረሩ ነው ሰው እያመጡ ከትግራይ ያሰፈሩበት። እና ይሄ የሚያሳየው ነገር ምንድን ነው? ይህ አካባቢ ከኛ ጋር ነው በታሪክ የኛ ነው የሚሉት ነገር የውሸት መሆኑን የምናይባቸው ሁኔታዎች ነው ያሉ። ይሄ ደግሞ በዚህ አካባቢ ህዝብ ላይ፣ በኢትዮጵያ ህዝብ ላይ የሚፈጥረው በደል፣ የሚፈጥረው የሚያዘው ቂም ከፍተኛ ነው የሚሆነው እና እስከ መቼው በትውልድ ሊያልፍ የሚችል ችግሮች ነው እየፈጠሩ የሄዱት። እና ከዛ በኋላ አሁን በአንዳንዶቹ የምንሰማው ሪፍረንደም ወዘተርፈ እየተባለ የሚነሳባቸው ሁኔታ አለ። ምን አይነት ሪፍረንደም ነው? ህዝብን አፈናቅለህ ከሌላ ቦታ ሰው አስፍራ አምጥተህ ሪፍረንደም የሚባል ተረት ሊኖር አይችልም። እና ይሄ በምንም ቢሆን በአፍ አንድነት እንዲህ አይነቱ አካሄድ ተቀባይነት የላቸውም። ሌሎችም አካባቢ ያው የምናያቸው ይሄ ነው። ኦሮምኛ ተናጋሪ አካባቢዎች የሚደረጉት ክስተቶች፣ አሁን recently ደግሞ በጭብጥ የምናየው በሶማሌና በኦሮሞኛ ተናጋሪ ህዝቦች መካከል የሚደረገው ግጭት TPLF ወያኔ ቀፈቀፋቸው እንትኖች ናቸው። አንደኛ strategically በሶማሌ አካባቢ interest ኦች አሉት። ያንን interest ኡን ጠብቆ ለማቆየት፣ በኦሮሞ አካባቢ የሚመጣበትን አደጋ ለመከላከል ኦሮሞና ሶማሌ ማጋጨት አለበት። በአማራ ጋር ያለበትን ስጋት ለምንትን ለማድረግ በአፋር ጋር ማጋጨት አለበት። በተለያዩ አካባቢዎች የሚኖሩት አማርኛ ተናጋሪዎችን displace የሚደረጉ መገፋፋት አለበት እና ይሄ ነው አሁን የብሔር ፖለቲካ ስርዓት። እና በምንም መንገድ ብሔር ተኮር የሆነ የፖለቲካ ስርዓት ወደፊትም እንዳማራጭ አሁን በሚታገሉ አንዳንድ ድርጅቶች የ ethnic ፌዴራሊዝም ዲሞክራሲያዊ ከሆነ ወዘተ እንደዚህ ይጠቅማል የሚሉ ነገሮችን ሲያነሱ ይታያሉ። ምንም አይነት መሰረት ቢሆን የ ethnic ፌዴራሊዝም ከጥላቻ የነጻ ፌዴራሊዝም ሊሆን አይችልም። ሁልጊዜ ብሔር ተኮር ድርጅቶች ጠላት አላቸው፣ በጎን አብረው የሚገዙት እንትኖች አላቸው። በደንበር ይጋጫሉ፣ የተለያዩ የግጦሽ እንትኖች ይጋጫሉ። እና አሁን የምናያቸው በአፋር፣ በሶማሌ፣ በምን ወዘተርፈ ከዚህ በፊት ግጭት ድርግም እያሉ ይመጡ የነበሩትን እንትኖች ወያኔ በደንብ እየሰራባቸው የወታደራዊ ደጀን፣ የፖለቲካ ደጀን፣ መከፋፈያ የቂም እንትኖችን ታሪክ የማስታወስ እንትኖች እየሰራ ሁኔታዎቹ ለጥላቻና ለግድያ እያመሩ የሚሄዱባቸውን መንገዶች መፍጠር ነው። በዚህ ረገድ ደግሞ የትግራይ elite አስተዋጽኦ እያደረገ አይደለም። እንዲያውም በዋነኛነት መልኩ ድጋፍ እየሰጠ የቀጠለባቸው ሁኔታዎች እና የሚመጣውን አደጋ ለመገንዘብ እንኳን አቅም ያጡበት፣ ለማየት ያልቻሉበት፣ የታወሩባቸው ሁኔታዎች ነው ያለው። ይህ አደጋ ብዙዎቻችን ይታየናል። የሚመጣው አደጋ ኢትዮጵያ ውስጥ እርስ በርስ መፋጀት ሊመጣ ይችላል። ይሄ ደግሞ ትግራይ የሚያደርገው ነገር የለም። ምንም ቢሆን በዚያን አካባቢ የሚመጣው አደጋ ከፍተኛ ነው እና ይህን ግምት ውስጥ በማስገባት ሀገር ሳትፈርስ ሀገር እንዳለች ለማቆየት የሚቻልበትን የፖለቲካ ምህዳር መፍጠር ያስፈልጋል በሚለው TPLF ይህንን ጉዳይ አይቶ ለመምጣት ያልቻለባቸው ሁኔታዎች ነው የምናየው። ደግሞ አሁን ባለው ሁኔታ ላይ ይህ መንግስት እየደከመ የመጣበት ሁኔታ ላይ ነው ያለው። Corruption ከፍተኛ ነው። በየአድሎ ከፍተኛ ነው። ችግሩ discrimination ኑ ከፍተኛ ነው። እነዚህ ሁሉ ተዋጽኦች፣ የኑሮ ውድነቱ፣ አሁን ያለው የምንዛሬ እንትን፣ የቱሪዝም፣ የውጭ የምንዛሬ እንትኖች፣ እነዚህ ሁሉ ተሰባስበው ይሄ መንግስት ውጥር አድርገው የያዙበት ጊዜ ነው። በዚህ ጊዜ ደግሞ መንግስት አምባገነኖች ሲወቀሩ ከመሀላቸው ነው ሰዎች እያፈተለኩ የሚወጡት። አሁን የምናያቸው በየቅርብ ጊዜ የምናያቸው የመክዳት ዝንባሌዎች ሁሉ ከዚህ ጋር የሚመጡ ናቸው። ይህ መንግስት ባለበት መንገድ ሊቀጥል አይችልም። አንዱም በአንዱ በማጣላት፣ አንዱም በአንዱ በማናጋት ሊቀጥል የሚችልበት ነገር አይደለም። አሁን እንኳን ዛሬ እንኳን ሻሸመኔ፣ በአምቦ የምናያቸው ተቃውሞዎች ከዚህ ጋር የተያያዙ ናቸው። ይህ መንግስት ባለበት መንገድ ሊቀጥል አይችልም። ምልአት ህዝብ በሺህ፣ በ10,000፣ በ100,000 ህዝብ እያፈናቀልክ እንዴት ትኖራለህ? ሀገር ትገዛለህ? ምን አይነት መንግስትና ምን አይነት ኃላፊነት ነው? እና ይሄ ኢትዮጵያውያንን በጣም ሊያሳስበን የሚገባ፣ እንደዚህ ሊሆን የሚችሉ ደግሞ አማራጮችን አብሮ ማየት የሚያስፈልግባቸው ሁኔታዎች ናቸው። በእኛ በኩል በአንድ በኩል ይህ crisis ኡ በተወሰነ ደረጃ ለመደራጀት እድል፣ አጋጣሚ፣ ሁኔታ የሰጠን ነው። በዚህ ጊዜ ሁኔታዎች ቢበላሹ፣ ሁኔታዎች ባይስተካከሉ ይህንን ቀውስ በተወሰነ ደረጃ ለመያዝ የሚቻልባቸውን እንትኖች ማመቻቸት እንዳለብን በማመን በዚህ እንደ ድርጅት የምንሰራቸው ስራዎች ይኖራል። ይሄ ጠቃሚ ነው። በተለይ እነዚህ ቀውሶች በሚፈጠሩባቸው አካባቢዎች የመደራጀት የማደግ ስራው እድሉ ከፍተኛ ነው። ግን ከዚህ በላይ ደግሞ ማንኛውም ኢትዮጵያ በአሁኑ ሰዓት ኢትዮጵያ ህዝቡ በከፍተኛ ደረጃ እየተንቀሳቀሰ በከፍተኛ ደረጃ ያለውን መንግስት እየሞገተ ያለበት ሁኔታ ላይ ነው። የፖለቲካ ድርጅቶች ነው ከዚህ ደረጃ ሊመጥኑ የሚችሉባቸው ሁኔታዎች፣ ከዚህ ከህዝቡ ጋር አብሮ አደራጅቶ ሊሄዱ የሚችልባቸው ሁኔታዎች ደካማ የሆኑት እና ይህንን ሚዛን ያስገባ እንትን ውስጥ በተለይ ኢትዮጵያዊ ነኝ የሚል አሁን ሀገሪቱ ያለችበትን አደጋ በቅጡ ማየት ያለበት ይመስለኛል።
ጥሩ፣ እዚህ ላይ እኔ ለማከል ያህል አቶ ሌኩን፣ በአሁኑ ሰዓት ያለው መንግስት ማለት ህወሓት ኢህአዴግ እየተዳከመ ባለበት በአሁኑ ሰዓት ከኢትዮጵያ ዲሞክራሲ ኃይሎች ምን ይጠበቃል? በእርግጥ እንደ ህዝቡም እንደሚጠይቀው በየቦታው የሚጠየቀው የህብረት ትግል ነው የሚያስፈልገው እና የአንድ ድርጅት ይሄን ነገር ውጤት ሊያመጣ አይችልም እና በዚህ ላይ በህብረቱና ከኢትዮጵያ ዲሞክራሲ ኃይሎች ምን መደረግ አለበት ብለው ያምናል ድርጅቶ?
እንግዲህ ይሄ መሰረታዊ ነገር ይመስለኛል። አንደኛ ማንኛውም የተቃዋሚ ድርጅት የጉዳዩን የችግሩን አደጋ ጥልቀት በደንብ መረዳት ያለበት ይመስለኛል። እኔ በዚህ በረገድ ምን ያህሉ ተቃዋሚ ድርጅቶች በዚህ በኩል በቂ እንትን አላቸው ማለት ያስቸግራል። መረዳት ማለት ደግሞ ለዚያ ሊመጥን በሚችል ሁኔታ ላይ የመተባበር፣ የመተጋገዝ፣ አብሮ የመስራትን ፍላጎት ማሳየት ማለት ነው። ግን ችግሩን እረዳለሁ፣ ግን ከከበደ ጋር አልሰራም፣ ከምናምን ጋር አልሰራም፣ ከዚህ ጋር አልሰራም በሚል አይደለም። የችግሩን መረዳት ማለት ችግሩ የሚጠይቀውን ያህል መስዋዕትነት ለመክፈል ዝግጁ መሆን ያስፈልጋል። ስለዚህ በኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች ሀገር ቤትም ያሉት ይሁን በውጭ እንንቀሳቀሳለን የሚሉት የፖለቲካ ድርጅቶች፣ የሲቪክ ድርጅቶች፣ የሙያ ማህበር ድርጅቶች በዚህ ጉዳይ ላይ ከመቼም ጊዜ በበለጠ መስራት ይገባቸዋል። ይሄ ደግሞ ለነገ የማይባል ቀሚስ ጠለፈኝ መቀነስ የጠለፈኝ ተብሎ የሚካሄድበት ነገር ሳይሆን በቅጡ ለመተባበር የሚያስችል መሰናዶ ማሳየት አለባቸው እና ይሄ ዝም ብሎ አይነት በጎን በዙሪያ በጎን የሚካሄደው ነገር ማብቃት መቻል አለበት። ለዚህ የሚመጥን ስራ መስራት አለባቸው ተቃዋሚዎች። ስለዚህ አንደኛውን barrier ከውጭ ከውስጥ የሚባለው ነገርን barrier መስበር ደግሞ ያስፈልጋል። ሁለቱም ተቀናጅተው ሊሄዱ የሚችሉባቸውን የተመቻቹ የትግል እንትኖችን ማዘጋጀት ያስፈልጋል። ሀገር ወዳድ ኢትዮጵያውያን ደግሞ በዚህ ጉዳይ ላይ አማራጮችን ይዞ ሊቀርቡ የሚችሉባቸውን መሰናዶች መፍጠር ያለባቸው ይመስለኛል። ዋናው ግን በኢትዮጵያ ውስጥ የሚፈጠረውን crisis እንዴት manage ያደረግ ያስፈልጋል ነው። እንደዚያ እንደ ኃላፊነት በኢትዮጵያ ውስጥ የሚንቀሳቀሱ ህጋዊ ሆነው የሚንቀሳቀሱ የፖለቲካ ድርጅቶች አብረው አንድ ላይ መቆም የሚያስፈልጋቸው ይመስለኛል። በህቡዕ የሚንቀሳቀሱ ደግሞ የታገዱ እንደኛ አይነት የፖለቲካ ድርጅቶች በህቡዕ የሚሰሩ እና በሀገር ውስጥ በይፋ እንዳይንቀሳቀሱ የታገዱት በየአካባቢያቸው በሚንቀሳቀሱባቸው በህቡዕ አካባቢዎች ይሄ crisis ሊነሳ እንደሚችል በማወቅ ከዚህ ጋር ሊመጣጠን የሚችል ዝግጅት መሰናዶ ማድረግ መጀመር አለባቸው። ይሄ ቀደም ብሎ መሰራት ያለበት ነው። አሁንም መሰራት ያለበት ነው። እንዲህ አይነት የ crisis management እንትኖች ከአሁኑ ቦታ እየያዙ በደንብ ፈርጅ እየተሰጡ መካሄድ ያለባቸው ይመስለኛል። ከዚህ በመለስ ግን በምንም አይነት የፖለቲካ ድርጅቶች አንድ መሰረታዊ ነገር በተለይ አሁን ይሄንን ቀውስ በማዳን ረገድ ሀገሪቷን ከችግር ነፃ ለማውጣት በሚቻልበት መንገድ የጋራ የሆነ ምክክር ሽግግር እንትን መፍጠር ያለባቸው ይመስለናል። በእኛ በኩል ሸንጎውን በዚህ በኩል ሸንጎ ውስጥ ያሉ የፖለቲካ ድርጅቶች በዚህ በኩል ነው direct እየተደረገ ያሉት። በቅርቡም ያደረጉት ጉባኤ ይህን የሚያሳይ ነው። ለዚህ ደግሞ ሊሆን የሚችል በየትም ቦታ የሚንቀሳቀሱ ድርጅቶችን አሁን ሸንጎ በሀገር የሚንቀሳቀሱ ድርጅቶችን በይፋ ይደግፋል፣ በይፋ ይረዳል። ምክንያቱም በዚያ ውስጥ የፖለቲካ ተሳትፎ ስለሚያደርጉ ለዚያም ትግል ደግሞ አስፈላጊ የሆነ ድጋፍና ትብብር ስለሚያስፈልጋቸው ያንን ያደርጋል። ግን ከዚያ ያለፈ ከተወሰነ ድጎማ ከተወሰነ ትብብር ባለፈ መንገድ ግን በጥንካሬ መቆም ያለባቸው ይመስለኛል። ስለዚህ እኔ አሁን ዛሬም ነገም ከነገ ወዲያም የሁሉም የተቃዋሚ ድርጅቶች፣ የሙያ ማህበራት፣ የሲቪክ ድርጅቶች ትልቅ አጀንዳ መሆን ያለበት በዚህ crisis የሚመጥን ኢትዮጵያዊ ጉልበት እንዴት እንፈጥራለን የሚለው ትልቅ አጀንዳ ሆኖ መነጋገር ያለባቸው ነገር እሱ ነው። መሰራት ያለባቸው ነገር እሱ ነው። በእኛ ግን እንደኛ አይነት የፖለቲካ ድርጅቶች፣ በህቡዕ የሚንቀሳቀሱ የፖለቲካ ድርጅቶች፣ ሀገር ቤት በይፋ የሚንቀሳቀሱ የፖለቲካ ድርጅቶች ግን አሁኑኑ ውስጥ ለውስጥ መስራት ያለባቸው ብዙ ነገሮች በሚፈጠረው ቀውስ ውስጥ ያንን ቀውስ ሊደግፍ የሚችል አቅም ለማቆም መቻል አለባቸው። ይህንን ማድረግ ይገባል ብለን እናምናለን።
አቶ ለይኩን፣ አሁን ይህንን ቀውስ በመታደግ ህዝባችን ላይ ያንዣበበው አደጋ ከፋፈል አደጋን ለመታደግ የሚያስችል እርምጃ በምን ያህል ፍጹምነት መናገር ይችላሉ? እንደ አንድ የፖለቲካ ድርጅት መሪ ወቅቱን ጠብቀን መጥነን መልስ ልንሰጥ እንችላለን ይላሉ። እንደው ከሚያዩት እንቅስቃሴዎች አንጻር ወይም የድርጅቶች መሳሳብ አንጻር ኢህአዴግ በዚህ በያዘው መንገድ ከቀጠለና በእምቢተኝነቱ ከቀጠለ ቅድም ያሉትን የብሔራዊ ኃላፊነት ፍጹም ስሜት እንደሌለው እያሳየ ከሄደ ሊመጣ የሚችለውን አደጋ እንዴት ነው ልንታደግ የምንችለው? ዝግጅትነት በእናንተ ድርጅት ደረጃ ቢገለጽም ሁሉም ይህንን አጣዳፊና አሳሳቢ ሁኔታ የተገነዘቡት ይመስልዎታል?
እንግዲህ እሱ ነው መሰረታዊ ችግር ሆኖ ያለው ነገር ይሄ ነው። ድርጅቶች ይህንን ቅድም እንዳልኩት መገንዘብ ማለት ምን ማለት ነው? የኢትዮጵያን ሁኔታ እገነዘባለሁ የሚል ድርጅት ምን ማለት ነው ተገነዘብኩት ሲል ለዚያ ሊሆን የሚችል ስራ መስራት ማለት ነው። ይህንን ማድረግ እስካልቻለ ድረስ ችግሩን ተገንዝበውታል ለማለት ያስቸግረናል። በእኛ በኩል መገንዘብ ከድርጅት ጋር አብሮ ሊመጣጠን የሚችል ስራ መስራት ነው። እንደ አቅሙ ማድረግ ይችላል። ደግሞ ማንም የፖለቲካ ድርጅት ከሚፈለገው ከአቅሙ በላይ ማድረግ አይችልም። እንደ አቅሙ ግን contribute ሊያደርግ ይችላል። እንደ አቅሙ መስራት ከቻለ የኢትዮጵያን ሁኔታ ግንዛቤ ውስጥ አስገብተውታል ማለት ነው። የኢትዮጵያን ሁኔታ ተረድተውታል ማለት ነው። ሬዲዮኖች፣ የመገናኛ ብዙኃን ኢትዮጵያ ውስጥ አደጋ መሆኗን ለዚህ የሚመጥን ስራ እንደሚያስፈልግ ይሰብካሉ፣ ያነሳሉ። እና ይህንን አስተዋጽኦ በሚያደርጉበት ሁኔታ ላይ ሌሎቹ ደግሞ በተግባር እንታገላለን የሚሉት የፖለቲካ ድርጅቶች ደግሞ ከዚህ ጋር የሚመጥን ነገር መሰራት አለባቸው። ይሄ ነው። ይህንን ካደረጉ ሁኔታውን ተገንዝበውታል ማለት ነው። ይህንን ካላደረጉ ግን ሁኔታውን እየተገነዘቡት አይደለም። እና አሁን በአብዛኛው እንዲያውም የኢትዮጵያን እንቅስቃሴ እየመራው ያለው ህዝቡ ነው። እስካሁን ያየናቸው በጎንደር የተደረገው ሰላማዊ ሰልፍ ከኦሮሞ ጋር ያለውን solidarity ማሳየት የቻለበት፣ በባህር ዳር የተደረገው ሰላማዊ ሰልፍ ከሌላው ጋር ያለውን solidarity ማሳየት የቻለበት፣ የኢትዮጵያን ፖለቲካ አቅጣጫ እንኳን መልክ ለመስጠት የቻለባቸው ሁኔታዎች ነው ያሉት። ድርጅቶች ይህን ማድረግ ይችላሉ። በዚህ የሚንቀሳቀሱ ድርጅቶችና አገር ውስጥ ያሉ ድርጅቶች ህዝቡ ጋር ነው ያሉት እና ይህንን ሁኔታ መለወጥና መስራት የማይችልባቸው ምንም ሁኔታዎች የሉ። እና በእኛ በኩል በተወሰነ ደረጃ አገር ቤት የሚንቀሳቀሱት በዚህ ረገድ አስተዋጽኦ እንዳላቸው እናያለን፣ በተወሰነ ደረጃ ላይ። ሌላው ደግሞ ከዚህ ውጭ ነው የምንቀሳቀሰው፣ ይሄን አደርጋለሁ የሚለው ደግሞ ለዚያ የሚመጥን ስራ መስራት አለበት። ለዚያ የሚመጥን ስራ ሲሰራ ደግሞ ሌላኛውን second guess በማድረግ አይደለም። ህጋዊ ሆኖ የሚታገለውን ድርጅት እንደ ዝም ብሎ ዋጋ እንደሌለው በማሳየት፣ ህጋዊ ሆኖ የሚታገለው ደግሞ በትጥቅ የሚታገለውን ዋጋ የሌለው አድርጎ ከማሳየት ይልቅ እነዚህ ሁለቱም ግንባሮች ተቀራርበው ሊሄዱ የሚችሉበት ሁኔታ መፍጠር ያስፈልጋል። የየራሳቸው አስተዋጽኦ፣ የየራሳቸው ድርሻ ስላቸው ይሄን ማድረግ ያስፈልጋል። ግን አሁን ካለው አደጋ ግን በተቃዋሚ በኩል በቂ መሰናዶ አለ ቢባል አለ ብሎ ለመናገር በእኛ በኩል መድፈር ያስቸግረናል። ይህንን ነው አሁን በየቦታው መልእክታችን እንዲስተላለፍም ሁሉም ድርጅቶች እንዲረዱትም የምንፈልገው። የምናገኛቸውን የፖለቲካ ድርጅቶች፣ የምንቀርባቸውን የፖለቲካ ድርጅቶች፣ ያሉንን አባላቶች በዚህ ረገድ ነው ለማዘጋጀት የምንሞክረው። እና በቂ ግን ይሄ ሁኔታ ሁሉም ድርጅቶች ድርሻቸውን እየተወጡ እያደረጉ ነው የሚለው አስቸጋሪ ነገር ነው። አሁን ሁኔታ ይህንን ማየት የተቻለባቸው ሁኔታ አይደለም። Still መተላለፎች፣ still በአንድ አቅጣጫ ላይ ለመቆም አለመቻል፣ still በድሮ በ20 እና በ30 ዓመት team ላይ የሚተሳሰቡ የመጠራጠር ስሜቶች፣ still አንዱ በአንዱ የማደናቀፍ፣ still አንዱ ወደ ስልጣን ተሸጋግሮ የሚሄድበትን ነገር የማሰብ፣ እንዲህ እንዲህ አይነት የሆኑ መጥፎ በሽታዎች ደንቃራ ናቸው እና ከዚህ በላይ ሊያይ የሚችልባቸው ሁኔታዎች መፈጠር እስካልተቻሉ ድረስ ሀገራችንን ከችግር ለማዳን ዝግጁ ነን ማለት አስቸጋሪ ነው። ለዚህ ነው ኢህአፓ አንድነት የሚያየው።
አቶ ለይኩን፣ በአንድ አገር አድን የመመካከሪያ ጉባኤ አስቸኳይ ነው ብሎ በአሁኑ ሰዓት ኢህአፓ አንድነት ያምናል? ካመነስ ይሄ እውን እንዲሆን ከሚያደርጋቸው ሀገር በቀል ድርጅቶችን የመርዳትና ከተለያዩ ድርጅቶች ጋር በመነጋገር ትግሉን ለማጠናከር ከመሞከር ባሻገር ይህንን የአመራር ገዋ ትግሉን አቀናብሮ ወደ ድል ለማድረስም ሆነ አገሪቷን ደግሞ በሌላ ጎን ከቀውስ ለመታደግ ጉባኤ አስፈላጊ ነው ብሎ ያምናል? ካልሆነስ አማራጩ ምንድን ነው? እንዴት ነው ድርጅቶች ሊሳሳቡ የሚችሉት? እዚህ ላይ አንድ ብሎ።
እንግዲህ በእኛ በኩል ይሄ ጉዳይ አስፈላጊ ነው። በኢትዮጵያ አሁን በአሁኑ ሰዓት በኢትዮጵያ ሁኔታ ላይ ይሄ የመመካከር መድረክ፣ ይሄ የመመካከሪያ፣ የመተሳሰቢያና የመተባበሪያ መድረክ በጣም አስፈላጊ ነው። ማንኛውንም የፖለቲካ ድርጅት ከሀገር በምንም በአቅም በችሎታም በምንም ሳይወሰን እንቅስቃሴ ይሳተፋለሁ የሚለውን ሁሉ አንድ ላይ አድርጎ የሚሄድባቸው የምክክር መድረኮች መፈጠራቸው፣ መቀራረባቸው important ነው። በእኛ በኩል ይህን ቅድም እንዳልኩት እንደ ድርጅት በራሳችን መንገድ የተወሰኑ ጅማሮችን አድርገናል። በዚያ በኩል እየሰራን ይሄ ቀውስ ሳናስበው ወገባችን ይዘናል፣ አንገታችን ይዘናል። ስለዚህ በዚያ ጊዜ በተወሰነ ደረጃ ላይ ይህንን መተላለቅ የመተሳሰብ እንትኖች ለማገድ የሚቻልባቸውን እንትኖች ለመፍጠር የሚያስችል እርምጃዎች አሉ። ግን ሌሎች የፖለቲካ በሚቀርባቸው በሸንጎ ደረጃ ደግሞ ሸንጎ ባለው አቅም በሚከተለው ፖሊሲ ምን ሊያደርግ ይችላል በሚለው ላይ ሸንጎ አስቸኳይ ጉዳዮችን ወስዷል። የመመካከር ጉዳዮችን የሚሆኑ ከሌሎች ድርጅቶች ጋር የመተባበር ጥረቶቹ በየጊዜው በተለይ በሀገር ውስጥ በሜዳ ያሉ ማለት ነው፣ በሀገር ውስጥ በይፋ የሚንቀሳቀሱ የፖለቲካ ድርጅቶች ድጋፉን እያሳየ ነው። ያ ድጋፉ ደግሞ ከምክክር እስከ መነጋገር እስከ መወያየት የሚደርስ እና በዚህ በኩል ያሉት ጅማሮች ቀደም ብሎ የተጀመሩ ናቸው፣ እየጠነከሩ የመጡባቸው ሁኔታዎች ነው። እና በታሪካችንም ደግሞ በተለይ ሸንጎው አሁን ለምሳሌ ወያኔ በጉልበት ተጭኖ ያፈረሰውን የአንድነት ድርጅትን በየቦታው የሚደረጉ ወኪሎቻቸውን በፓርላማ ውስጥ እንዲሳተፉ፣ እንዲወዳደሩ፣ ከተማዎችን ስፖንሰር በማድረግ በእንቅስቃሴዎቹ ከፍተኛ ድጋፍ ያደረገው ሸንጎ ነው። ታወቅ ነው። ሸንጎ ሲባል ደግሞ የሸንጎ አባል ድርጅቶች ማለት ነው። ይህ ማለት ደግሞ የአቶ አንድነት አባላት ማለት ነው በየቦታው። እና እነዚህ እንትኖች ተዳብረው እንዲሄዱ ሊቀጥሉ እና ይሄ በተለይ ደግሞ ጠንከር ያለ ኢትዮጵያዊ እንትን እንዲፈጠር፣ ኃይል እንዲፈጠር የምናደርጋቸው ጥረቶች ይቀጥላሉ። ግን የእናንተ የሬዲዮን ፕሮግራም በዚህ ጉዳይ ላይ በመስራት፣ ሌሎችም የሬዲዮ ፕሮግራም በዚህ ጉዳይ ላይ በመስራት ሁኔታውን የመርዳትና የማጠናከር ኃላፊነት አብሮ መካፈል ያለበት ይመስለኛል። እና ይቺ ሀገር የሁሉም ሀገር ናት። ሁሉም share አለው። በዚህ በኩል ሁሉም አስተዋጽኦ ሊያደርግ የሚባቸው ሁኔታዎች የሚፈጠር አለበት እና ይህንን ካላረግን ግን ችግሩ ይባባሳል። ሌሎች የብሔር ድርጅቶች ደግሞ በችግሩ ላይ መፍትሄ ሳይሆን ችግር ነው የሚያባብሱት። የሚያመጡት ነገር የሚጠቅሙት ነገር አይኖርም። ችግሩን ነው የበለጠ የሚያባብሱት። ምክንያቱም ያው ብሔር ተኮር ስለሆኑ ማለት ነው። ተፈጥሯቸው ብሔር ተኮር ስለሆነ ከራሳቸው ውጭ ሌላ ማየት የማይችሉበት፣ ለራሳቸው ቢሆን እንኳን በኩል ማየት የማይችሉ አስቸጋሪ ፍጥረቶች ናቸው እና ከዚህ ጋር አብረው ሊሄድ የሚችል ፈጠን ያለ ዝግጅትና መሰናዶ ያስፈልጋል። እና በእኛ በኩል የምናደርጋቸውን ጥረቶች ከሌሎች ጋር ተዳብረው እንዲሰሩ ጥረታችን ይቀጥላል። አሁን ድረስ በታሪካችን ብዙ ነገር እየቻልን ማለት ነው፣ ተቃውሞቹንም ምኖቹንም እየቻልን በአንድ ላይ ለመምጣት የሚቻልበት መንገድ ከቂምና ከበቀል ጋር የተያዘ ምንም ፍላጎትና ስሜት እንደሌለን፣ በድሮ በነበረ ታሪክ ውስጥ የሚታገል ኃይል ከሰን ለማስቀጣት ወደ ማስፈረጅ እንዳልሆነ ዓላማችን፣ ያለን ዓላማ ኢትዮጵያን የማዳን ብቻ እንደሆነ እና በዚህ ጉዳይ ላይ ከተለያዩ ኃይሎች ጋር ከኛ ጋር ስንዋጋ ስንጋደል ከነበሩ ኃይሎች ጋር እንደሰራ ነው ሁሉ አሁንም ከማንም ኃይል ጋር ሰርተን ይህችን ሀገር ለመታደግ የሚቻልበት ሁኔታ መፍጠር ያስፈልጋል ብለን እናምናለን። ስለዚህ በዚህ በኩል በእኛ በኩል ቃላችን የምንሰጠው ነገር ነው። ምንም የተደበቀ አጀንዳ የለንም፣ የተደበቀ ፍላጎት የለንም። ሀገራችንን ግን ማዳን ያስፈልጋል። ለማዳን ደግሞ ሁሉም መተባበር ያለበት ይመስለኛል። አሁን ያለውን የወያኔ ስርዓት የሚቃወም፣ አሁን ያለውን የሚቃወም ከሆነ ሊመጣ የሚችለውም አደጋ ደግሞ በዚያው ቅጥ የባሰም ሊሆን ስለሚችል በዚህ የሚመጥን ደግሞ እንደገና ተሰላፊ ሆኖ መቅረብ ያለበት ይመስለኛል እና ይህንን ነው እንግዲህ የምለው።
እግረ መንገዴን ካገኘሁት አንዳንድ ሰዎች በቅርቡ በአገዛዙ የታዩትን አንዳንድ ከስልጣን የመልቀቂያ መጠየቅ፣ ሀገር ጥሎ የመውጣት ሁኔታንና የተለያየ አስቸኳይ ስብሰባ በአገዛዙ ሰዎች መካከል መደረጉ ጠቋሚ ናቸው የቀውስን መባባስ ሲሉ፣ አንዳንዶቹ ደግሞ አንድ individual ወጣ ገባ ለውጥ አያመጣም ይላሉ። እና በእናንተ እይታ አሁን ያለውን ሁኔታ አገዛዙ ላይ የሀሳብ አንድነት ባለው መንገድ እንቀጥላለን የሚል በፍጹምነት አለ ብላችሁ ነው የምታምኑት ወይስ መሰነጣጠቁ እየቀጠለ የሚሄድ ይመስለዎታል?
ታሪክም ብናየው ይሄ ነው። በአምባገነኖች ያለው ታሪክ በዓለም ውስጥ እስካሁን ያየናቸው አምባገነኖች ራሳችንን ሀገር ያለው እንትን ይሄ ነው። ጥረቶች፣ ችግሮቹ፣ ቀውሶቹ እየተባባሱ ሲሄዱ ከውስጥ ያሉ ሰዎች እየሸለኩ ነው የሚሄዱ። ይሄ መንግስት የመውደቂያው በተለይ በአማራ ክልል ወዘተ በሚባለው እና በኦሮሚያ ክልል በሚባለው እንቅስቃሴዎች ጀምሮ ያየናቸው ነገር ይሄ መንግስት አስቸኳይ ጊዜ አዋጅ ሲያወጣ collapse ያደረገበት መንግስት ነው። ይህን ከዚያ በፊትም እንኳን በሙስና የተዘፈቀ መንግስት ምንም ነገር እንኳን ባይኖር ሙስናው ራሱ አንከባሎ ሊጥለው እንደሚችል ይታይ የነበረበት ሁኔታ። አሁን ያ ሙስና ከሚገባው በላይ ሄዶ ኪሳራ በኪሳራ ሆኖ ሀገሪቱን ወደ ችግር እንትን ብሎ እነሱ እንኳን እንደ ድሮ ሊዘርፉ የሚችሉበት ሁኔታ አጡ፣ ተቸገሩ። እና በመሀላቸው ሁኔታ እየተፈጠረ ሲሄድ ይህንን ቀውስ ሊመክቱ የሚችሉባቸው ሁኔታዎች ጠፉ። አንዱም corrupt የሆኑት እስር ቤት እንዳይከቱ ሁሉም በዚያ የሙስና ሰንሰለት ውስጥ የተያዙ ሰዎች ናቸው። በሙስና ሰንሰለት የተያዙ ስለሆነ አንዱ አንዱ እየሸፈነ ለመሄድ ይሞክራል። አንዱ አንዱ እየሸፈነ ለመሄድ ሲሞክር ችግሩ ሳይፈታ ችግሩ ራሱ ገንፍሎ እነሱን ይውጣቸዋል። እና አሁን ያለው ሁኔታ የሚያሳየው ነገር ይሄ ነው። በጭራሽ በኢትዮጵያ ውስጥ ያለውን ቀውስ አንዱን ቀዳዳ ሌላውን ቀዳዳ እየደፈኑ መሄድ አልቻሉም። ከዚያ በላይ ደግሞ ወያኔ በጣም ችግሩ ደግሞ ጎልቶ የሚታየው ችግር የሚያባብስ እንጂ የሚፈታ ምንም ባህሪ የለውም። በማይረባ በእግር ኳስ እንኳን interfere ያደርጋል። ባለፈው ታስታውሶት ከሆነ የባህር ዳር እግር ኳስና በትግራይ የተደረገ እግር ኳስ እንኳን እስከዚህ ያህል ድረስ ውስብስብ ውስጥ ገብተው ባህር ዳር እንትን አስቀጥተው በኮሚሽን አስወስነው በፎርፌ ምን አይነት በቃ ተራ የሆነ ነገር ውስጥ ገብተው ነው የሚሄዱ። ከመንበር እንኳን በስር የሚፈታ ሰው አሁን በሙስና ምክንያት እንኳን እየመረጡ የተወሰኑ እንትኖችን ከትግራይ ውስጥ ያሉ ሰዎችን እያስፈቱ ሌላን እያሳሰሩ የሚሄዱባቸው እንትኖች አሉ። Purely ችግሩን የማባባስ እንጂ የመፍታት እንትን የላቸው። በተደናገጡ ቁጥር ደግሞ ያው የጭካኔ እንትን እያደረጉ ነው የሚሄዱ። አሁን የምናያቸው የናባብ እንትና የአፈ ጉባኤ የሌሎቹ ምንም እንትን አንድ fact የተለወጠ ነገር አለ። የተለወጠው ነገር ምንድን ነው? ከዚህ በፊት በእነሱ በኩል እንደፈለጉ ሲረግጧቸው የነበሩት ኢህአዴግ አባል ድርጅቶች የሚባሉት resistance እየመጣ ተቃውሞ እየጠነከረ መጥቷል። በአማራው ክልል አካባቢ ከ grassroot ያለው አስተዳደር ውስጥ ያለው ከፍተኛ ጫና እየፈጠረበት መጣ። በኦፒዲኦም አካባቢ እንደዚሁ ተመሳሳይ ጫና እየፈጠረ የነበረው መንገድ ሊቀጥሉ የሚችሉባቸው ሁኔታዎች አስቸጋሪ ሆነ። ምክንያቱም ተጋልበው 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 ሲመለሱ መሸከም የሚችልበት ሁኔታ ላይ የማይችልበት ሁኔታ ላይ ደረሱ። ስለዚህ በዚያ ላይ የተላከው ጫንቃ ላይ የተወሰነ ነገር treatment ካልተገኘ ድረስ መመለስ የማይቻልባቸው ሁኔታዎች ናቸው። እንግዲህ ብአዴንን በፈለገው መንገድ ሊወስዱት አልቻሉ። ኦፒዲዮን በፈለገው መንገድ ሊወስዱት አልቻሉ። ይህ እኮ አሁን አፈ ጉባኤው እኮ በኦሮሞ ሕዝብ ከኦነግ ይልቅ ወያኔ ነው የሚቀርበው እያለ ሲናገር የነበረ ሰው ነው አሁን እዚህ ደረጃ ላይ የደረሰው ማለት ነው። ስለዚህ የቀውሱን መጠን ጥልቀት ተረድተውታል ሰዎች እና በጊዜ ለመምጣት ለመውጣት፣ በጊዜ ለማምለጥ፣ በጊዜ ቦታ ለመያዝ የሚሯሯጡ ከእነሱም መሀል አሁን ከወያኔ ቁንጮ ከሚባሉትም ሰዎች ይህንን ነው ነገ ከነገ ወዲያ የሚያደርጉት። ችግሩ ያን ሁሉ ችግር ያን ሁሉ ጣጣ አስረክበው ሊፈረሱ ተብሎ እንጂ አምባገነኖች ልክ ከዚህ በፊት እንዳየነው አንዱ አህያ ሲነዳ ይያዛል፣ አንዱ የሆነ ማጀት ውስጥ ተደብቆ ይገኛል፣ ሌላው ደግሞ እንደዚህ እንደሚሆነው ይሆናል። ምንም አወዳደቃቸው ይሄ ነው። በጊዜው ሊመጣ ሊመሰል እና ይሄ የመውደቂያ ምልክት ነው፣ የመሄጃ ምልክት ነው። ደግሞ አሁን ቀጠለ እኮ በየአቅጣጫው። አሁን በኢትዮጵያ ውስጥ ትልቅ የሚባለው ነገር አሁን እንደ ሀገር ለማቆም የሚያስችለው ኢኮኖሚ ተነጋግቷል። እንደ ሀገር ለማቆየት የሚያስችል የፖለቲካ ስርዓት ተናግቷል። እንደ ሀገር ለመቆየት የሚያስችል ብሔራዊ ተዋጽኦ ያለው መከላከያ ኃይል የለም፣ ተናግቷል። አሁን የምናዳምጣቸው እኛ በውስጥ የምናዳምጣቸው ነገሮች ምንድን ነው? ከሌላ ethnic ያሉት ወታደሮች ደስተኛ አይደሉም እና ሁኔታን አጋጣሚ ነው የሚጠብቁት። ሁኔታን አጋጣሚ ሲያገኙ ወደ ምን ሊሄዱ እንደሚችሉ የምናውቀው ነገር ነው እና ይሄ አደጋው በጣም ከፍተኛ የደረሰበት ሁኔታ ላይ ነው። ይሄን ደግሞ ማቆም የሚችልባቸው ሁኔታዎች የሉም። አምባገነኖች ደግሞ እስከ መጨረሻው ላይ በኃይል ይሄ እንዲህ አድርገን በተንኮል እንዲህ ብለን እንዲህ እናደርጋለን ሲሉ ጊዜው ሁኔታ ያመጣል እና ይሄ ነው እና ምልክቶቹ ትክክለኛ ምልክቶች ናቸው። አሁን አንድም አይደለም እና የሚያመላክተው ነገር ከዚህ በፊት በማንም ሀገር ውስጥ እና በራሳችን የምናየው የመውደቂያ ምልክቶች ናቸው ነው።
እንግዲህ እንደ ብአዴን እንደ ኦህዴድ አይነት ድርጅቶቹ በበቂ ማፈንገጥ ከጀመሩ ወደ ህዝብ ጎን እንዲቀላቀሉ የመጥራት ግዴታ የፖለቲካ ድርጅቶች ኃላፊነት አይደለም ወይስ ጊዜው ገና ነው ወይ መፈራቀቁ እስኪቀጥል ድረስ እነሱን መጥራት አያስፈልግም? እንዴት ነው በዚህ ላይ አስተያየት ይሰጡ?
በእርግጥ ነው እንጂ ድሮም ስናደርገው የነበረ ነው። እነዚህ ወያኔ ጋር ታከው ያሉት ብአዴንም ሆነ የኦፒዲኦ ድርጅት ከህዝብ ጎን ቆመው ህዝብን ማገልገል እንደሚገባቸው፣ ለህዝብ መቆርቆር እንዲገባቸው ድሮም ስንጠራው የነበረው ጊዜ ነው። አሁንም ደግሞ ይሄን እንዲያደርጉ የተቃወሙት እንትን የሚሉት ጠንክረው እንዲሄዱ ማድረግ የሚያስፈልግበት ሁኔታ መፈጠር አለ። እና ይህን ማጠናከር ያስፈልጋል። ሁለተኛ ደግሞ ከእነዚህ ሰዎች ጋር በተለይ ህዝቡ ወዳጅነቱን አጋርነቱን ቶሎ ነው የሚያሳያቸው፣ በእነሱ ጎን የቆሙትን ማለት ነው። ለይቶ ያውቃቸዋል። ህዝቡ ማን ከማን እንደሆነ ለይቶ በደንብ አድርጎ ነው ልቅም አድርጎ የሚያውቃቸው እና ይህንን አጋጣሚ መጠቀም ያስፈልጋል። የፖለቲካ ድርጅቶች መጥራት ያስፈልጋል ከህዝብ ጎን እንዲቆሙ፣ ከነሱም ደግሞ ከነዚህ ሰዎች ጋር ተገናኝቶ ለመስራት የሚቻልባቸው ሁኔታዎች መፍጠር ያስፈልጋል። እነዚህ የስጋት ምንጭ እንዳይሆኑ፣ ፍራቻ ውስጥ ሌላው ቢመጣ ይገለናል፣ ሌላው ቢመጣ እንዲህ ያደርጋል ወደሚል ፍራቻ ውስጥ እንዳይገቡ ይልቁን ሀገሪቷን አንድ በማምጣት ላይ በመሳሰል ስራ ላይ እንዲሰማሩ እኛም ደግሞ የዚያ ድጋፍና አካል ሆነናቸው ልንሄድ እንደምንችል የማረጋገጫ እንትኖችን መስጠት የሚያስፈልግ ይመስለኛል።
እና የፍርሃትና እንትን ውስጥ ገብተው ወያኔ ደግሞ እኔ ከሌለሁ ጉድ ትሆናላችሁ እያለ የሚያስፈራራውን እንትን አሁን ሌላውን ኢትዮጵያ እንደሚያስፈራራው እኔ ከሌለሁ አገሪቱ ትበታተናለች፣ ስለዚህ እኔ እንደፈለኩ ባረጋችሁ ዝም ብላችሁ ተከተሉ እያለ እንደሚያወራው ሌሎቹ በዚህ አይነት የስጋት ምንጭ ውስጥ እንዳይወድቁ ማሳየት የሚያስፈልግበት ሁኔታ መፈጠር አለበት። እና ይሄንን ሲደረግ ቆይቷል። እኛም ስናደርገው ቆይተናል። ሌሎችም ሲያደርጉት ቆይቷል። መቀጠል ያለበት ነገር ይመስለኛል። እና ወገንተኝነትን ማሳየት ተገቢ ነው። ለኢትዮጵያ ለቆሙ፣ ይህንን መንግስት ለሚቃወሙት ክልሉ የመንግስት አካላት ተቃውሞ እስከወጡ ድረስ ይህንን አይዟችሁ፣ በርቱ፣ ከጎናችሁ ነን የሚል ድጋፍ ማሳየት የሚያስፈልግ ይመስለኛል። ይህንን እንግዲህ አሳይተዋል። አሁን በዚህ ጎንደር ለመከፋፈል ቅማንት አማራ እያሉ፣ በአገው ምናምን አማራ እያሉ ለማድረግ የሞከሩት ጥረት ሁሉ ሳይሳካላቸው የቀረ በዚህ በህዝብ ትግል ነው። እና ይሄም ደግሞ በብአዴን ውስጥ ባሉ ደግሞ አንዳንድ ጠንካራ ሰዎች ትግል ነው። እና ይህንን ማገዝ፣ መደገፍ፣ ማጠናከር ያስፈልጋል። በኦፒዲኦም ውስጥ officially ይህንን የመስፋፋትን እንትን መሬታቸውን ቀምቶ displace የማድረጉን እንትን የተቃወሙ እንትኖች ክልሉ አስተዳደር ውስጥ ያሉት ከህዝቡ ጋር ተቀናጅተው የሰሩባቸው ሁኔታዎች አሉ። እና ይህንን አስፈላጊውን ድጋፍ፣ ጥሪ፣ ትብብር አብሮ ማሳየት ያስፈልጋል። ያን ካላረግነ አብረው ወገናቸው ጋር ሆነው ኃይላቸውን ለማጠናከር ሊከብዳቸው ይችላል። በመከላከያ ሰራዊት ያሉትንም ተመሳሳይ ነገር ማድረግ ያስፈልጋል። እንዲያስቡ ማድረግ መቻል ያለብን አሁን ባለው ሁኔታ ላይ ከዚህ መንግስት ጋር ሄደው አብረው መሞት እንደሌለባቸው በታሪክም በምንም ተጠያቂ ስለሚያደርጋቸው ከህዝብ ጎን መቆም እንዲችሉ ማበረታታት ይኖርብናል። ይሄ ምልክቶች ደግሞ በጣም በስፋት የታዩበት ነው። በተለይ በዚህ ቀውሶች በሁለቱ ክልሎች ሲደረጉ በነበሩት ትግሎች ውስጥ የታዩ ክስተቶች ናቸው እና ይህን ማጠናከር ይቻላል፣ ማሳደግ ይቻላል እና ተገቢም ነው ብለን ነው የምናምነው።
አቶ ለይኩን ለሰጡን ማብራሪያ እያመሰገንኩ እስኪ ወደ መፍትሄ ሀሳብ እየተባሉ ከሚሰነዘሩት ጋር ሀሳቦች በተለያየ የፖለቲካ ድርጅቶችም ሆነ ምሁራን የሀገሪቱ ያለችበትን ችግር ልትፈታ እንድትችል መሰረታዊ የሆነው መፍትሄ ሀሳብ ያለው ብሔር ተኮር የሆነ መልስ ሲሰጥ፣ ከፊሉ ደግሞ አይ ሁለንተናዊ በሆነ መንገድ የኢትዮጵያን የፖለቲካ፣ ኢኮኖሚና social ችግር ኢትዮጵያ ማዕከል በማድረግ ነው መፍታት የሚቻለው፣ አለበለዚያ ሀገራችን ለእርስ በርስ አደጋና ለመከፋፈል ትጋለጣለች ይላሉ። ይህንን ሁኔታ አቀራርቦ ብሩህ ተስፋ ሊሰጥ የሚችል እርምጃ የፖለቲካ ድርጅቶች እንዴት ለመውሰድ ይችላሉ? ምክንያቱም እስካሁን እንዳየነው ብሔር ተኮር ፌዴራላዊ አስተዳደር በቋንቋም ማንነት ላይ ተከለው ምንም አይነት መፍትሄ አላመጣም። ይበልጥ ችግር በተወሰነ economic resource ላይ መጋጨትን፣ ሰበብ የሆነ ወይም ሌላ የሆነ ማሸጋሸግን፣ አንዳንዴ እንዲሁም በግዴታ ማፈናቀልን እየተከተለ ስለሆነ ይሄ እንደ መፍትሄ ሊሆን አይችልም ብለው የሚያምኑ አሉ። ይሄ ደግሞ አይ የበለጠ autonomy አግኝተን ራሳችንን ካላስተዳደርን ደግሞ ይዘን ጥለን እንወጣለን የሚሉ አሉ። እንዴት ነው ይሄ ሁሉ ሊታረቅ የሚችለው? እና ከኢህአዴግ ባሻገር የኢትዮጵያን መጪ ተስፋ ብሩህ ሊያደርጉ የሚችሉ የፖለቲካ እርምጃዎች ምንድን ናቸው ብለው ያምናሉ?
እንግዲህ በእኛ እንደ ኢህአፓ አንድነት እምነት ቀደም ብዬም ለማንሳት እንደሞከርኩት በተለይ ብሔር ተኮር ስርዓቶች በዓለም ታሪክም ሆነ በኢትዮጵያ ታሪክ ውስጥ በአብዛኛው በኪሳራ ላይ ያሉ ስርዓቶች ናቸው። በኢትዮጵያ ውስጥ አሁን በምናየው መንገድ ሀገሪቱን አደጋ ውስጥ ሊጥል በሚችል መንገድ እየተንቀሳቀሱ ያሉበት ሁኔታ ነው። ምክንያቱም የብሔር ተኮር ስርዓት አንደኛ እያንዳንዱ ብሔሮች ወደ ራሳቸው ውስጥ የሚመለከቱበት፣ የሌላውን ጭንቀት የሌላውን ችግር ሊያዩ የሚችሉበት ጉዳዮች የሌለበት በመሆኑ የሚያስተውሉት የሚያዩት በራሳቸው ክልል ብቻ ወክለዋለሁ ወይም የዛ ብሔረሰብ አባል ነኝ በሚሉት ላይ ብቻ ትኩረት ስለሚያደርጉ የሌላውን ችግር የሌላውን መከራ ሊጋሩ የሚችሉባቸው ሁኔታዎች የሉም። ይህም ደግሞ እናያለን እኮ አሁን በተለያዩ አካባቢዎች ላይ ስለ እስረኛ መፈታት ሲነሳ የራሱን ክልል እስረኛ ነው የሚያነሳው። ግን በኢትዮጵያ ውስጥ አሁን በምናየው መንገድ እነ እስክንድር ነጋ ጋዜጠኞች ስለ ኢትዮጵያ ሲሉ ነው የታሰሩት። ለኢትዮጵያ ሲሉ ነው የሰበኩት። ለኢትዮጵያ ሲሉ ነው ማንኛውም እስረኞች ቤትም ጽፍ ከምስራቅ እስከ ምዕራብ ከደቡብ እስከ እንትን ያሉትን እስረኞች ያሉትን ግፎችና መከራዎች እያጋለጡ ነው የታሰሩት።
ተመስገን። ብዙ ጋዜጠኞች የታሰሩት በዚህ ምክንያት ነው። እነዚህ እንግዲህ የመጡበት ብሔረሰብ ተቆጥሮ በዚያ ብሔረሰብ ያለ ሰው ብቻ እነዚህ ሰዎች መጮህ አለበት ማለት ነው። እና አደጋው ከፍተኛ ነው። አሁን የምናያቸውን እንትኖች ብናያቸው፣ በኢትዮጵያ ውስጥ አሉ የሚባሉትን አሁን ብሔሮችና ብሔረሰቦች ብናያቸው ከግጭት ነፃ ሆነው ሊቀጥሉ የሚችሉባቸው እንትኖች የሉ፣ ሁኔታዎች የሉ። በግጦሽ መሬት ይጋጫሉ። በተለያየ የጥቅም resource ጉዳይ ይጋጫሉ። አንደኛው በአንደኛው ላይ ይሄ ጠላቴ ነው፣ ሲገዛኝ የቆየ ነው፣ ይሄ እንዲህ ያደረገኝ ነው በሚል ሲወጋገዙና ሲፈላለጉ ነው የሚኖሩት። ስለዚህ ለማደግም ሆነ የተሻለ የበለጸገ ሀገር ለመገንባት የሚችልባቸው ሁኔታዎች የሉ። ይሄ እንግዲህ በተግባር ያየናቸው ነው። እስካሁን በታሪክ ውስጥ ይሄ ነው የምናየው። በኢትዮጵያ ውስጥ ደግሞ አሁን ያለው ሁኔታ በአስከፊ በሆነ መንገድ እርስ በርሱ ሊተላለቅ በሚችልበት መንገድ እየተገፋ ያለው ነገር ይሄ ነው። ነገ TPLF ቢወድቅ ይሄ ኪሳራ የሚቆምበት ምክንያት የለም። አንዳንድ አሁን ብሔረተኛ ድርጅቶች በኢትዮጵያ ውስጥ የብሔር መሰረት ያደረገ ብሔር ተኮር የሆነ ስርዓት ዲሞክራሲያዊ እስከሆነ ድረስ መቀጠል ይቻላል ወዘተረፈ ይላሉ። በተፈጥሮ ሊሆን አይችልም። ብሔሮች በራሳቸው ወደ ውስጣቸው የሚመለከቱ እንጂ ሌላው ሊያዩበት የሚችሉበት እንትን የለም። ይህ ነው ራሱ የብሔር ተኮር እንትኑ ዋናው እንትን ይሄ ነው። የለም በዓለም ውስጥ በብሔር ደረጃ ላይ እንደዚህ ተደራጅቶ በእንዲህ አይነት መንገድ ተሳስቦ አንዱ ብሔር ለሌላው ብሔር የሚያክላቸው የሆነ ነገር መፍጠር እስካልቻሉ ድረስ፣ የጋራ የሆነ ነገር መፍጠር እስካልቻሉ ድረስ በተነጠላ ሊያደርጉት የሚችሉት ነገር ከግጭትና ከቅራኔ ነፃ ወጥቶ እንደ ሀገር ሊያቆይ የሚችል እንትን የለም። ሁለተኛ ደግሞ መንደር ነው እኮ ብናየው ይሄን ነገር እኮ አሁን በኢትዮጵያ ውስጥ ብሔር ብሔረሰብ የሚባለው መንደር ነው። ይህ መንደር እንዴት ነው፣ እንዴት አይነት ህዝብ ነው እንደ ሀገሩ ተደራጅቶ ራሱን አቋቁሞ ሊሄድ የሚችልበት? በዚህ ሀገር ውስጥ ጦርነት ቢነግስ ማን ነው የበላይ ሊሆን የሚችለው? ማን ነው አንዱን አስተዳድሮ ሊቀጥል የሚችለው? እና ምንም በኢትዮጵያ ውስጥ ኪሳራው በጣም ከፍተኛ ነው። ኪሳራው ደግሞ ሀገር መናድ ማለት ብሔር ብሔረሰቦችን መናድ ማለት ነው። ኢትዮጵያ ብዙ ብሔር ብሔረሰቦች ሀገር ናት። ሀገር ከተናደ የዚህ ሁሉ culture፣ የዚህ ሁሉ ባህል አንድ ላይ የሚያቆመን ነገር በሙሉ ነው አብሮ የሚናደው እና ምንም ዋስትና ያለው ነገር የለም። አንዱ በአንዱ በላይ አሁን የበላይ ነኝ ብሎ TPLF ወዘተርፈ ይህን በማልማት ያን በማሳደግ ሌላውን በመግደል መለወጥ የሚችሉት ነገር የለም። ኪሳራው የሁሉ ነው። መጨረሻ መጨረሻ እነሱም ጠራርጓቸው ነው የሚሄደው እና ሰክኖ ኢትዮጵያን ሊያድን በሚችል መንገድ ላይ መተሳሰብ፣ መነጋገር ያስፈልጋል። ይሆን በሆነ ነገሮቻችን ላይ፣ የጋራ በሆኑ ነገሮቻችን ላይ አብረን ልንቆም የምንችልባቸው ነገሮች ማሰብ ያስፈልጋል። ይህም ደግሞ የኤርትራን እንኳን ምሳሌ መውሰድ ይቻላል። ኤርትራ በእርግጥ ከ9 ያላነሱ ብሔረሰቦች በውስጡ አለባቸው። እንደ ሀገር እንኳን ኤርትራ ሊቋቋም የሚችልበት ሁኔታ የለም። ይሄ ነው ፊት የነበረው ግን የፖለቲካ የነበረውን ህልም ቅዠት ስናየው በጣም የተለየች ሀገር ልትሆን እንደምትችል እንደ ታይዋን ወዘተርፈ እየተባለ ሲሰበክ የነበረ ነው። ያ የጎሬላ ህልም ነው። ግን reality ደግሞ በተግባር ሲመጣ የመንግስት ተቋም እንትን ሲል የሚያስፈልጉት ነገሮች ሲነሱ ያ የጎሬላ ህልም ሁሉ ኪሳራ ሆኖ ነው የምናያቸው። ይሄ ደግሞ በተለያዩ የዓለም ታሪኮች ውስጥ ያየናቸው ናቸው። ትልቅ ሀገሮች ፈርሰው ደካማ ሆነው ያገኘውን በየቦታው በሚፈልገው መንገድ ሲያስኬዳቸው፣ በሚፈልገው መንገድ ሲያስገብራቸው ይኖራል። እና ኢትዮጵያን የምታክል ሀገር ደግሞ በአፍሪካ ውስጥ ትልቅ ታሪክ ያላት፣ ትልቅ መሰረት ያላት ሀገር፣ ብዙ ሀገሮች እንደ መኩሪያ እንደ መለያ አድርገው የያዟትን ሀገር በዚህ መንገድ አፈራርሶ ቢኬድ የሚገኘው ጥቅም የለም። ማንም በዚህ በኩል ተጠቃሚ ሊሆን የሚችል ነገር የለም። እና ብሔረተኞች ደግሞ ይሄን መማር ያለባቸው ይመስለኛል። አንዳንዶቹ እስካሁን በተደረገው የዚህ የብሔር ተኮር ስርዓት ውስጥ ታወቅነ እንትን ብለናል፣ እንግዲህ ወደኋላ መመለስ አንችልም ወዘተርፈ የሚል ቅዠት የሚመጣባቸው እንትኖች አሉ። ይሄ ደግሞ የሚጠቅመው ነገር የለውም። እንዴት ነው አሁን የሚሆነው? በእያንዳንድ ቦታ ላይ አሁን ስናያቸው እኮ የተለያዩ ብሔርና ብሔረሰቦች እኮ አሉበት። አንድ ወጥ የሆነ በአንድ ቦታ ውስጥ ራሱን ብቻ ንጹህ የሆነ ብሔርና ብሔረሰብ ማግኘት አይቻልም። በተለያየ መንገድ በተለያየ ሁኔታ በኢትዮጵያ ውስጥ የሰፈሩ ብዙ እንትኖች አሉ እና ኢትዮጵያን እንደ ዜግነት እንደ ሀገር ሁሉም ሊንቀሳቀስባት፣ ሁሉም ሊኖርባት፣ ሁሉም ሊነግድባት፣ ሁሉም ሊማርባት የሚችል አገር ካላደረግናት ጥቅም የለውም። ይሄ ደግሞ ዛሬ እንደ ትልቅ ራሳቸው እንደሚያዩ በብሔር ደረጃ እንደ ትልቅ አድርገው የሚያዩትን ኪሳራ ነው።
ነገ የሚከስሩበት ጉዳይ ነው። ነገ በኢትዮጵያ ነው መከበር የሚችሉት፣ በኢትዮጵያ ነው ማደግ የሚችሉት። ስለዚህ አሁን ባለን የ population 90 ምናምን percent ባለው የ population እንትን ላይ አንዱ በአንዱ እየተንቀሳቀሰ መኖርና መነገድ የሚችልበት ሁኔታ እስካልተፈጠረ ድረስ እንዲህ አይነት ወደ ውስጥ በሚያይ የፖለቲካ ስርዓት ውስጥ ተገልሎ ይሄን ማምጣት በምንም ተአምር ይሄን ማድረግ አይቻልም። ይሄን ደግሞ በኢትዮጵያ ያለው ችግር ምንድን ነው? የሰከነ ውይይት ማድረግ አልተቻለም። በኢትዮጵያ ታሪክ ላይ መነጋገር አይቻልም። በተለያዩ ነገሮች ላይ መነጋገርና መወያየት የሚቻልባቸው ሁኔታዎች አልተፈጠሩም። ይሄን ይጠቅመናል፣ ይሄ አይጠቅመንም ብሎ ለመነጋገር የሚያስችሉ opportunity ዎች አልተፈጠሩም። መለስ ዜናዊ ተነስቶ እሱ የታሪክ ተናጋሪ ይሆናል። አንዱ እንትን ተረት ተረት ነው ይለዋል፣ ባንዲራውን ጨርቅ ነው ይለዋል። ምክንያቱም ውይይት አይደረግበትም። በቃ እሱ ይናገራል፣ ያልፋል፣ በጉልበት ይሄዳል በዚያ በኩል እንጂ የተለዩ ሀሳቦች ታሪካችን ምንድን ነው፣ ባህላችን ምንድን ነው የሚሉትን ነገሮች ለመነጋገር የሚያስችል እንኳን እድልና ሁኔታ አልተፈጠረም በኢትዮጵያ ታሪክ ላይ። ለዚህ ነው አሁን በኢትዮጵያ ውስጥ ያሉ ወጣቶች ስለ ኢትዮጵያ መናገር ሲጀምሩ፣ ስለ አጼ ምኒልክ ማውራት ሲጀምሩ፣ ስለ ቴዎድሮስ ሲጀምሩ እንደ ኃጢአት እየተቆጠረባቸው እስር ቤት የሚወረወሩት፣ የሚጋዙት። እና ኢትዮጵያዊነት ትልቅ ነው በኢትዮጵያ ውስጥ። እስካሁን ኢትዮጵያ የኖረችው I think ባለን የቆየ ጥንካሬ፣ ባለን ባህላዊ ይዞታ ነው። ቋንቋን፣ ባህልን ወዘተርፈን እኮ ከብሔር ተኮር ውጭ እኮ ማሳደግ ይቻላል። ያን ቋንቋን ለማሳደግ፣ ያን ቋንቋ ባህል እንትን ለማድረግ የሚያስቸግር ምንም ነገር የለም። Region እኛ አሁን በምንለው እንደ ኢህአፓ አንድነት እምነት በኢትዮጵያ ውስጥ region ንና የኢኮኖሚ ጥቅምን መሰረት ያደረገ አስተዳደር ነው መዋቀር ያለበት፣ ፌዴራል ስርዓት ነው መዋቀር ያለበት ብሎ ያምናል። ይሄ ማለት ምንድን ነው? አንደኛ ብሔሮችና ብሔረሰቦች የራሳቸውን ቋንቋ ለማሳደግ፣ በራሳቸው ቋንቋ ለመማር፣ በራሳቸው ቋንቋ ለመዳኘት የሚያግዳቸው ነገር የለም። በዚህ ስርዓት ውስጥ ይሄን ማድረግ ይቻላል። በግድ ብሔር ተኮር ሆኖ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ ስለዚህ በዚህ አስተሳሰብ ውስጥ ነው ማየት ያለብህ የሚል እንትን እስካልተቀመጠበት ድረስ እነዚህን ነገሮች ማራመድ ይቻላል። በ region እና ኢኮኖሚን መሰረት ባደረገ ስርዓት ውስጥ ያን ማድረግ ይቻላል። አሁን በካናዳ ውስጥ አለ ይሄ ነገር፣ ኪቤክ ላይ አለ። French speaking እንትን ነው፣ national language ነው። በዚያ ውስጥ የሚኖሩ የተለያዩ እንትኖች አሉ። የራሳቸው ቋንቋ የመማር መብት አላቸው። ማሳደግ የሚችሉባቸው ሁኔታዎች አሉ እና ይህንን በመመካከር፣ በመነጋገር ይህንን ቋንቋ፣ ምክንያቱም እነዚህ ቋንቋዎችና ባህሎች መከበራቸው ለኢትዮጵያ ጥቅም ነው፣ ጉዳት አይደለም። እና ይህንን ማድረግ የሚቻልባቸው ሁኔታዎች አሉ። ስለዚህ የብሔር ተኮር ስርዓት ጥያቄውንም የሚያነሳውንም ነገሩንም ይዞ የሚጠፋ እንትን ነው እና በዚህ መንገድ ከተቀጠለ ሌሎች እንትኖች አሁን ወያኔ በያዘው መንገድ ከቀጠለ ሀገሪቱን ገደል ውስጥ ይከታታል። ሌሎችም ደግሞ ያን ጭራ እየተከተሉ ያንን የሚያራግቡ ከሆነ ደግሞ ያ ተመሳሳይ ችግር ነው የሚመጣው። ስለዚህ ይህንን እስካሁን ያለፍንበትን መከራ እንደ ተመክሮ አይተን ወደፊት ኢትዮጵያን እንደ ሀገር ጠንካራ ለማድረግ ከዚህ ተመክሮ ተነስተን ወደፊት እንዲህ አይነት ችግር ውስጥ የማትገባበትን መሰረት ሊያስጥል የሚችል ስርዓት መገንባት ያስፈልጋል። አንዴ ተቋሙን ከገነባን በኋላ ኢኮኖሚያችንን ማሳደግ በጋራ ከቻለ፣ ዜጎች በተለያየ አካባቢ በፈለገ ሁኔታ መንቀሳቀስ ሲጀምሩ፣ መዋለድ ሲጀምሩ፣ መወራረስ ሲጀምሩ ሀገሪቱ እንደ ሀገር እያደገች የምትሄድባቸው ሁኔታዎች ይፈጠራል። ኢትዮጵያ ደግሞ ከሌሎች ሀገሮች ተወዳዳሪ ሆና የምትቀርብባቸው ሁኔታዎች ይመቻቻል ማለት ነው። በዚህ መንገድ ከቀጠለ ግን አንዱ ብሔር ከአንዱ ብሔር ጋር ሲተኮስ፣ አንደኛው ብሔረሰብ ከሌላኛው ብሔረሰብ ሲተኮስ፣ ሌላኛው በሌላው ላይ እያሰረ ሌላኛውን ሲያስወጋ፣ አሁን TPLF እንደሚያደርገው፣ ወያኔ እንደሚያደርገው ኦሮሞን ለመፍታት የሶማሊያን ጦር መርዳት፣ ሁለቱ ህዝቦች ኢትዮጵያዊ የሆኑ ህዝቦች እርስ በርስ እንዲጋጩ ማድረግ፣ እንደገና አፋርን ከኢሳ ጋር ማጋጨት፣ አፋርን ከአማራ ጋር ማጋጨት፣ ከኦሮሞ ጋር ማጋጨት፣ እንዲህ አይነቱ ነገር ትርምሱ በአንዴ የሚያቆም ነገር አይደለም እና ደም መፍሰስ፣ ህይወት መጥፋት ከጀመረ ደግሞ በቀላሉ ለማቆም አስቸጋሪ ነው። ሰው ደግሞ ይሄ ግብዝ አይደለም እኮ የኢትዮጵያ ህዝብ የት እንደሚመጣ፣ በየት እንደሚነሳ፣ የት እንደሚሄድ ያውቀዋል። እና ይሄ በምንም መንገድ አማራጭ ሆኖ ሊቀርብ የሚችልም እና ይሄንን በተለይ የብሔር ተኮርን ዲሞክራሲያዊ እስከሆነ ወዘተርፈ የሚሉት እንትኖች በተጨባጭ ሊያሳምኑ የሚችልባቸው፣ ሊያሳዩ የሚችልባቸው መረጃዎች፣ ታሪካዊ ሁኔታዎችም አሁንም ያሉት የእውነት መረጃዎች የለም እና ሰው ከራሱ ብቻ ሌላውን እንዳያስብ የሚያደርግ ideology ሀገር ነው የሚያጠፋው። ይሄ ነው የብሔር ideology፣ ይሄ ነው። ከራሱ ውጭ ሌላውን የማያይ፣ ከራሱ ውጭ ሌላውን በጠላትነት የሚያይ፣ ከራሱ ውጭ ለሌላው ግድ የሌለው የምናያቸው አሁን ይሄ ነው። በተለያየ አካባቢ እንቅስቃሴዎች ሲደረጉ የአንዱ ጉዳይ የሌላው ጉዳይ እየሆነ፣ አንዱ እስረኛ በአንድ በኩል ሲታሰር የሌላው እስረኛ እንዳልሆነ የሚታይበት ይሄ ነው። እና ለህብረተሰብ ለኢትዮጵያ የሚታገሉ ሰዎች ስማቸው አልነሳ ሲል በብሔር በሚደረጉ እንቅስቃሴዎች በጣም የሚያሳዝን ነገር ነው፣ ወዴት እየሄድን እንደሆነ። እና ይሄንን ልብ የሚል ሁኔታ መፍጠር ያስፈልጋል። አሉ ተስፋዎችን ደግሞ አሉ፣ በጣም እንትን የሚያደርግም አሉ፣ ተስፋዎች አሉ። በአሁኑ ሰዓት የኢትዮጵያ ወጣቶች ህልማቸውን የኢትዮጵያን የድሮ አባቶችን ህልምና ራዕይ ይዘው ለመንቀሳቀስ የሚጥሩባቸው እንትኖች ከፍተኛ ናቸው። በተለያዩ አካባቢዎች የሚያነሷቸው መፈክሮች፣ ለመደማመጥ የሚያደርጓቸው ጥረቶች ደግሞ ተስፋ የሚሰጡ እንትኖች ናቸው። እና በዚህ በኩል ይህንን ማበረታታት ከቻልን፣ ይህንን ማጠናከር ከቻልን ይህንን አብረን የምናየው ነው። በአሁኑ ሰዓት ለምሳሌ የተለያዩ እንቅስቃሴዎች አሉ አሁን የምናያቸው። ወያኔ repression ኑን መቃውን በእያንዳንዱ የዘር የብሔር እንትኖች ላይ ሲጀምር ሁኔታዎች እየተባባሱ ሲሄዱ በጎንደር፣ በጎጃም፣ በወሎ፣ በሸዋ፣ በደቡብ፣ በምስራቅ እነዚህ እንቅስቃሴዎች እየተበራከቱ መጡ። አሁን የ region እንቅስቃሴዎች develop እያደረጉ እየመጡ ነው ያሉት። ኢህአፓ አንድነት ደግሞ ይህንን የ region እንቅስቃሴ በትክክለኝነት እና በእርግጠኝነት ይደግፈዋል። ምክንያቱም region ብዙ እንትኖችን አቅፎ ይሄዳል። የተለያዩ ብሔረሰብ አባላትን አቅፎ ይሄዳል እና ራሳቸውን ከ region ጋር አያይዘው ነው የሚያዩት ማለት ነው። ከመጡበት ብሔር፣ ከተወለዱበት ወዘተርፈ ከምን ካሉበት ሳይሆን ከመጡበት region ጋር ነው ራሳቸውን አያይዘው የሚሄዱት። ጎንደሬ ሲባል ቅማንትን ያነሳል፣ አማራን ያነሳል፣ ጉሙዝ ያነሳል፣ የተለያዩ እንትኖች ጨምሮ ይሄዳል። እና ይህ የ region ስሜት ለኢትዮጵያ አስተዋጽኦ አለው እና በጎጃም የሚደረጉት እንቅስቃሴ የምናየው ይሄንን ነው። በሌሎች አካባቢ የሚደረጉት እንቅስቃሴዎች ይሄንን ነው እና ለማሰባሰብ ደግሞ ያላቸው አቅምና ጥንካሬ ደግሞ ከፍተኛ ነው። አሁን ያየነው በተግባር ያየነው ነገር ይሄ ነው። በጎንደርና በጎጃም በዛ ጊዜ የነበረው ሰፊ እንቅስቃሴ ያሳየን ነገር እውነታ ይሄ ነው። ብዙ እንትኖችን በአንድ ላይ ሆነው መቆም የቻሉባቸው ሁኔታዎች ናቸው። ወያኔ ከዚያ በኋላ የቅማንትን እንትን በመፍጠር ለማፈራረስ ያደረገውን ጥረት እንኳን በየጊዜው እያከሸፈበት የሄደው ከዚህ ሁኔታ ጋር በተያያዘ መንገድ እና እንደ region ጥቅማችንም ጉዳታችንም አንድ ላይ ነው። አብረን ማደግ ካለብን አብረን እናድጋለን። አብረን መሞት ካለብን አብረን እንሞታለን እና የጋራ የሆነ ጥቅም አለን፣ የጋራ የሆነ ትስስር አለን በሚል ያንን የታገለበት ሁኔታ ነው ያለው። ይዞት የተነሳውን መፈክርም ስናየው ደግሞ ይሄንን ነው። በኦሮሞ እንቅስቃሴ ውስጥ፣ በብሔር ተኮር ድርጅቶች እንቅስቃሴ ውስጥ መሪ የሆኑትን ግለሰቦችን እንኳን እንዲፈቱ ነው የጠየቀው። በዚህ አካባቢ ውስጥ የሞቱትን ያለፉትን ሰማዕታት ወገኖች ናቸው ብሎ ነው የቆመው እና ይህ አይነት እንቅስቃሴ ኢትዮጵያን ለማዳን ተስፋ ያለው እንቅስቃሴ ነው እና መደገፍ መጠናከር ያለበት ይመስለኛል። ብሔረተኛ ድርጅቶች ይህ አይነቱን አካሄድ አይፈልጉትም። ምክንያቱም ብሔረተኝነትን በሌላ መንገድ አዙሮ ስለሚጥል ማለት ነው። እና ይህም ነው እንግዲህ በእኛ በኩል የምናየው።
ስለዚህ በአሁኑ ሰዓት ዋናው ችግር ተቃዋሚ ኃይሎች ችግር ይሄ የመፍትሄ ጎዳና ላይ ተስማምቶ አንድ አቅጣጫ አንድ ራዕይ ይዞ ለመሄድና ህዝባችንን ጉልበት ለማስተባበር አለመቻል ነው። እስኪ አንድ ሁለት ሶስት ብለው በአስቸኳይ ሊወሰዱ ይገባቸዋል የሚለውን እርምጃ ቀደም ብሎ የጠቀሱት ቢሆን ለ clarity አንድ ሁለት ብለው ቢበቂ አያይዘው ከቻሉም ደግሞ ይህን ከመለሱልኝ በኋላ ምናልባት ላነሳው እችላለሁ ጥያቄ።
እሺ፣ እንግዲህ አንደኛው ቀዳሚ ነገር ምንድን ነው? ኢትዮጵያዊ ነኝ የሚል ድርጅት አሁን እኛ በምንለው ኢትዮጵያ አንድነት እንደሚያምነው ሌሎችም ደግሞ በኢትዮጵያ ውስጥ ዘላቂ መፍትሄ ሊመጣ የሚችለው ማንኛውም ሰው እንደ ዜጋ በፈለገበት ቦታ መኖር፣ በፈለገበት ቦታ መንቀሳቀስ የሚችል ዜጋ ሆኖ ሲፈጠር ነው። የዚያም ዜጋ መብት ማክበር ከተቻለ፣ የ region ን ጥቅሞች ከኢኮኖሚ ትስስር ጋር አይቶ ያንን መፍጠር ከተቻለ፣ በተለይ ብሔራዊ የሆነ በኢትዮጵያ አንድነት እናምናለን የሚሉ ኃይሎች መጀመሪያ መሰባሰብ አለባቸው፣ መቆም አለባቸው። ይሄ በጣም ወሳኝ ጊዜ ነው። በዚህ ጊዜ ጥንካሬ ይዞ ለመግፋት፣ ጥንካሬ ይዞ ለመነጋገር፣ ጥንካሬ ይዞ ለመደራደር፣ ጥንካሬ ይዞ ለመሟገት የሚያስችል ጉልበት መፍጠር አለባቸው። በዚህ ነገም ከነገ ወዲያ ሳይሉ ምንም አይነት condition ሳይኖር መነጋገርና አንድ ላይ መቆም አለባቸው።
በብሔር ተኮር ውጭ ሌላ አማራጭ የለም የሚሉትን ድርጅቶች ማሳየት ያስፈልጋል፣ ማነጋገር ያስፈልጋል። ይህ መንገድ አደገኛ ነው። እነሱንም በህይወት ሊያቆያቸው የሚችል መንገድ አይደለም። እንደ ብሔር አንድ ሀገር ሊቆይ የሚችልበት መንገድ የለም። እንደ ሀገር ብቻውን ሆኖ ሊቆም የሚችልበት መንገድ የለም እና በአጠቃላይ የተቃዋሚ ኃይሎች፣ ኢትዮጵያ ነን የሚሉ ተቃዋሚ ኃይሎች በአንድ ላይ መሰባሰብ፣ ብሔር ተኮር ድርጅቶች ጉዳዩን ማሳየት ያስፈልጋል እና በኢትዮጵያ ጉዳይ ላይ ደግሞ የተለያዩ ሲምፖዚየሞች እና የታሪክ ኮንፈረንሶች እያደረጉ ማሳየት ማስረዳት ያስፈልጋል። ብዙ ነገር በኢትዮጵያ ውስጥ ያለው ችግር ምንድን ነው? በታሪክ ላይ ያለ ግንዛቤ ነው። አንደኛው የብሔር ተኮር ድርጅት የኢትዮጵያን ታሪክ ከምኒልክ ይጀምራል። ሌላኛው ብሔር ተኮር ድርጅት ከቴዎድሮስ፣ ሌላኛው ከአፄ ዮሐንስ ወዘተርፈ እያለ በሚመቸውና ሊያስኬደው በሚችል መንገድ ነው የኢትዮጵያን ታሪክ የሚያቀርቡት። እና በኢትዮጵያ ታሪክ ላይ ራሱ ይህንን ሊያሳይ የሚችል በቂ የሆነ መረጃ ሊያደርስ የሚችሉ አይነት ኮንፈረንሶች፣ ሲምፖዚየሞች ምሁራን በዚህ ደረጃ አስተዋጽኦ ሊያደርጉ በሚችሉበት መንገድ ማሰማራት ያስፈልጋል። በዚህ በኩል ራሱን የቻለ የሚዲያ እንትን መሰራት ያለበት ይመስለናል። የኢትዮጵያን ታሪክ በደንብ ማስተዋወቅ፣ በተለይ ለወጣቱ ትውልድ ይህንን ማሳየት የሚያስፈልግበት ሁኔታ መፈጠር ያለበት ይመስለኛል። እና በወያኔ ጊዜ ይህንን ነው እነሱ factory ይከፍታሉ። በኦሮሚያ ክልል ጡት ምናምን ሲቆረጥ የሚያሳይ ሐውልት ይተክላሉ። እንዲህ ነው እያደረጉ እርስ በርሱ እያባሉ ሊሄዱ የሞከሩት። እና ይህንን ሊያሳይ የሚችል በደንብ ለዚያ ትውልድ ሊያሳይ የሚችል የማስተማሪያ መድረክ አብሮ ጎን ለጎን መፈጠር አለበት። የፖለቲካ ድርጅቶች ሌላውን ስራ ይሰራሉ። በታሪክ ሙያ ምሁሮች ደግሞ ይህንን እንትን አስተዋጽኦ ሊያደርጉ የሚችሉበት ሁኔታ መፈጠር አለበት። ስለዚህ እነሱም የኢትዮጵያ ምሁራንም ተደራጅተው መንቀሳቀስ ያስፈልጋቸዋል። በግለሰብ ሆኖ article መጻፍ፣ በግለሰብ ሆኖ እንትን ማድረግ አይደለም። ተሰባስቦ ስትራቴጂ እቅድ ባለው መንገድ ይህንን መረጃ በተሟላ መንገድ የማቅረብ ኢትዮጵያን የማስተዋወቅ ስራ መስራት ያለባቸው ይመስለኛል። ይህንን እያደረግን ሌሎችን መሰናክሎች ሊመጡ የሚችሉትን መሰናክሎች እንዴት አሁን ካለው ችግር ውስጥ መውጣት ይቻላል የሚለውን ውይይት መጀመር የሚያስፈልግ ይመስለኛል። እና ይህንን ማድረግ ከተቻለ በአሁኑ ሰዓት at least ቢያንስ ወደ ተሻለ step ተስፋ ወደሚሰጥ መንገድ ሊያጓጉዘን ሊያሸጋግረን ይችላል የሚል እምነት አለን በእኛ በኩል።
አቶ ለይኩን፣ ባልደረባዬ ጥያቄ ከሌለው ሊያስተላልፉ የሚፈልጉት መልእክት ካለ እድሉን እሰጥዎታለሁ።
እንግዲህ ማስተላለፍ የምፈልገው መልእክት በእርግጥ አንደኛ እናንተ ሬዲዮ ዲሞክራሲያና ሌሎች የመገናኛ ብዙኃን መድረኮች በኢትዮጵያ ውስጥ ያለውን ሁኔታ እየተከታተሉ ማቅረብ ጥሩ ስራ ስለሆነ ይሄንን ማጠናከር በደንብ ማቀላጠፍ ያስፈልግ ይመስለኛል። ከእኛም የተለየ አስተሳሰብ ያላቸውንም እያስተናገዳችሁ በዚህ ጉዳይ ላይ በተለይ ኢትዮጵያ አሁን ባለችበት አደጋ ላይ ውይይት መደረግ ያስፈልገዋል እና የብዙሀን መገናኛ እንትኖች በዚህ በኩል ሊያደርጉት የሚችሉት አስተዋጽኦ ከፍተኛ ነው እና እናንተም ከሌሎች መሳይ የመገናኛ ብዙሀን ድርጅቶች ጋር በመተባበር በዚህ ጉዳይ ላይ በተከታታይ ፕሮግራም መስራትና መድረክ መፍጠር አስፈላጊ ነው ብዬ አምናለሁ። በተጨማሪ ደግሞ የኢትዮጵያ ሕዝብ እስካሁን በታሪኩ መንግስት ያሰበለትን ሳይሆን እሱ